ሰላም ጤና ይስጥልን ውድ የሐምዳ ቲዩብ ተከታታዮች፣ ዛሬም እንደተለመደው አንድ አስደናቂና አስተማሪ ታሪክ ይዘንላችሁ መጥተናል። Like፣ share፣ subscribe ማድረግ እንዳትረሱ። አብራችሁን ቆዩ። ዛፍ ቆራጩ። በአንዲት ትንሽ መንደር የሚኖር አንድ ድሃ ሽማግሌ ሰው ነበር። አንድ ነጭ ግርማ ሞገስ ያለው ፈረስ ስለነበረው የመንደሩ ሰዎችና የሀገሪቱ ንጉሥ ሳይቀር በጣም ይቀኑበት ነበር። የሱን የመሰለ ፈረስ ፈጽሞ ታይቶ አይታወቅም ነበር። ብዙ ሰዎች ይህን ፈረስ ሊገዙት ዳጎስ ያለ ገንዘብ ቢሰጡትም ሽማግሌው በጅ አላለም። ምክንያቱን ሲገልጽ ይሄ ፈረስ ለኔ ፈረስ አይደለም፣ ለኔ ልክ እንደ ሰው ነው፣ ንብረቴም አይደለም፣ ወዳጄ ነው። ወዳጅ እንዴት ይሸጣል? ይላቸው ነበር። ድህነት በየጊዜው ቢፈታተነውም ፈረሱን ፈጽሞ አልሸጠውም። አንድ ማለዳ ፈረሱ ከጋጣው ጠፋ። የመንደሩ ሰዎች ወደ ሽማግሌው መጡና አንተ ጅል፣ ፈረስ ሊሰረቅ እንደሚችል መገመት ነበረብክ። ልትሰረቅ እንደምትችልም አስጠንቅቀንሃል። አንተ ድሃ ነህ፣ እንዲህ አይነት ውድ ንብረት ልትጠብቅ አትችልም። ቀደም ብለህ ብትሸጠው ይሻልህ ነበር። የጠራኸውን ዋጋ ልታገኝ ትችል ነበር። አሁን ፈረስ የለም። ይሄ እድለቢስ መሆንህን ወይንም ደግሞ መረገምህን ያሳያል አሉት። ዘበቱበት። ሽማግሌውም ፈጥናችሁ ወደ ፍርድ አትምጡ፣ ማለት ያለባችሁ ፈረሱ በጋጣው ውስጥ የለም ማለት ብቻ ነው። የምናውቀው ያን ብቻ ነው። ከዚህ የቀረው ፍርድ ነው። ተረግሜ ልሁን አልሁን በምን ታውቃላችሁ? ስለምንስ ፈጥናችሁ ትወስናላችሁ? የመንደሩ ሰዎች ግን ሊሰሙት አልወደዱም። እኛን አታጃጅል፣ ፈረስ ስለ መጥፋቱ ከመርገም የተነሳ ለማወቅ ነብይ አሊያም ደግሞ ትልቅ ፈላስፋ መሆንን አይጠይቅም አሉት። ሽማግሌውም መልሶ እኔም ማቀው ጋጣው ባዶ መሆኑን ፈረሱም መሄዱን ብቻ ነው። መርገም ይሁን በረከት የማቀው ነገር የለም። ማየት የምንችለው ያልተሟላ ነገር ነው። ቀጥሎ ምን እንደሚሆን ማን ያውቃል? የመንደሩ ሰዎች ተሳለቁበት። ሽማግሌውንም እንዳበደና እንደ ጅል ቆጠሩት። አእምሮ በትክክል የሚሰራ ሰውማ እንዲህ አይነት ፈረስን በውድ ዋጋ ሸጦ ተንደላቆ መኖር ይችል ነበር። በዚያ ላይ ምስኪን ዛፍ ቆራጭ ነው። ጫካ ለጫካ ማገዶ እንጨት እየቆረጠ በመሸጥ ከእጅ ወደ አፍ የሚኖር ሰው ይሄ ታዲያ ጅልነቱን አያስመሰክርም? እንዲህ እያሉ እርስ በርሳቸው ተነጋገሩ። ከ15 ቀናት በኋላ ግን ፈረሱ ተመልሶ መጣ። አልተሰረቀም። እንደውም ዝም ብሎ ወደ ጫካው ገብቶ ነው። ሲመለስ ግን ወደ ደርዘን የሚጠጉ የጫካ ፈረሶችን አስከትሎ ነበር የመጣው። ይህን የሰሙ የመንደሩ ሰዎች ወደ ሽማግሌው መጡና አንተ ትክክል ነበርክ፣ እኛ ነበርን የተሳሳትነው። እኛ እርግማን ያልነው ለካ በረከት ነበር። እባክህን ይቅር በለን ብለው ይማጸኑት ጀመር። ሽማግሌውም ሲመልስ አሁንም ደግማችሁ ሩቅ እየሄዳችሁ ነው። ፈረሱ ተመልሷል። ሲመለስም ወደ አንድ ደርዘን የሚሆኑ ፈረሶችን ይዞ መጣ ብቻ በሉ፣ አትፍረዱ። ይሄ በረከት ይሁን መርገም በምን ታውቃላችሁ? ያልተሟላ ነገር ነው ያያችሁት። ሙሉ ታሪኩን ሳታውቁ ለምን ትፈርዳላችሁ? የመጽሐፉን አንዱ ገጽ ብቻ አንብባችሁ መጽሐፉ እንዲህ ነው ማለት ትችላላችሁ? ወይስ ከአንድ ሀረግ ውስጥ አንድ ቃል ብቻ አንብባችሁ ሀረጉ እንዲህ ይላል ማለት ትችላላችሁ? ሕይወት እንደ ባህር ሰፊ ናት። እናንተ ግን አንድ ገጽ ወይም አንድ ቃል ብቻ አንብባችሁ ትፈርዳላችሁ። ያገኛችሁት ያልተሟላ መረጃ ነው። ይሄ በረከት ነው አትበሉ። ማንም ሰው ይህንን ሊያውቅ አይችልም። እኔ በማቀው ረክቻለሁ፣ በማላቀው ነገር ደግሞ አልረበሽም አላቸው። እርስ በርሳቸው ሽማግሌው ትክክል ሊሆን ይችላል ተባባሉና ብዙም ከመናገር ተቆጠቡ። በውስጣቸው ግን ሽማግሌው እንደተሳሳተ ያውቁ ነበር። እነርሱ በረከት እንደሆነ ያውቃሉ። ከአንድ ፈረስ ጋር 12 ፈረሶች ተከትለው መጡ። እነዚህ ፈረሶች ትንሽ ከገሯቸው ይሰለጥኑና በጥሩ ዋጋ ሊሸጡ ይችላሉ። ሽማግሌው አንድ ወንድ ልጅ ነበረው። ወንዱም ልጅ የጫካውን ፈረሶች መግራት ጀመረ።
አንድ ቀን ፈረሶቹን በማሰልጠን ላይ እንዳለ ከአንዱ ፈረስ ላይ ይወድቅና ሁለቱም እግሮቹ ይሰበራሉ። የመንደሩ ሰዎች በሽማግሌው ዙሪያ እንደገና ተሰበሰቡና ፍርዳቸውን ሰነዘሩ። አንተ ትክክል ነህ። እነዚህ 12 ፈረሶች በረከትም አይደሉም፣ መርገሞች ናቸው። በእነሱ ምክንያት አንድ ልጅህ ሁለት እግሮቹ ተሰበሩ። በዚህ በእርጅና ዘመንህ ጧሪ አጣህ። ከምን ጊዜውም በላይ አሁን ምስኪን ሆነሃል አሉት። ሽማግሌውም መልሶ እንዲህ አላቸው፣ እናንተ ሰዎች በፍርድ ተለክፋችኋል ልበልን? አሁንም ርቃችሁ አትሂዱ። የልጄ እግሮች ስለመሰበራቸው ልታወሩ ትችላላችሁ። ይሄ መሰበር ግን በረከት ይሁን እርግማን ማን መናገር ይችላል? ማንስ ያውቃል? ማንም ሰው አያውቅም። ሕይወት ተሟልታ አትመጣም። ከጥቂት ሳምንታት በኋላ ሀገሪቱ ከጎረቤት ሀገር ጋር ጦርነት ገጠማት። የመንደሪቱ ወጣቶች በሙሉ ወደ ጦር ግንባር እንዲዘምቱ የምልመላ አዋጅ ታወጀ። የሽማግሌው ልጅ ብቻ በስብራቱ ምክንያት ከዘመቻው ቀረ። ልጆቻቸው ወደ ጦር ግንባር የሄዱባቸው የመንደሩ ሰዎች ሽማግሌውን ከበው ይላቀሱ ጀመር። ለልጆቻቸው መመለስ እንኳን እርግጠኛ መሆን አልቻሉም። አገሪቱን የገጠማት ጠላት ብርቱ ስለነበር የመመለሳቸው ጉዳይ አጠራጣሪና እጅጉን ጠባብ ነበር። መሸነፋቸው አይቀሬ ነበር። ዳግም ልጆቻቸውን ላያዩ ይችላሉ። ሽማግሌውን አንተ ትክክል ነህ፣ እግዚአብሔር ትክክል እንደሆንክ ያውቃል። ይሄ የተከሰተው ነገር ይህን ያረጋግጣል። የልጅህ ስብራት በረከት ነበር። እግሮቹ ቢሰበሩም ቢያንስ ካንተ ጋር ነው። የኛ ልጆች ግን ዳግም ላናያቸው እንችላለን አሉት። ሽማግሌውም መልሶ ከእናንተ ጋር ተግባብቶ መኖር የማይቻል ነው። ሁልጊዜ ለመደምደም ትቸኩላላችሁ። አሁንም ማለት የምትችሉት ልጆቻችሁ ወደ ጦር ግንባር መሄድ እንደነበረባቸውና የኔ ልጅ አለመሄዱን ብቻ ነው። ይሄ በረከት ይሁን መርገም ከእግዚአብሔር በስተቀር ተጠቦ የሚያውቅ የለም አላቸው። ሽማግሌው ትክክል ነው። እኛ ሁላችን ያለን ያልተሟላ መረጃ ነው። የህይወት ውጣ ውረድ ሁሉ ከአንድ ትልቅ መጽሐፍ እንደወጣ አንድ ገጽ ነው። ወደ መደምደሚያው መቻኮል የለብንም። በህይወት ውጣ ውረድ ላይ ሁሉንም ታሪክ እስክናውቅ ወደ መደምደሚያው ከመቻኮልና ከመፍረድ መቆጠብ ይኖርብናል። ውድ የሐምዳ ቲዩብ ተከታታዮች፣ ለዛሬ ይዘንላችሁ የመጣነው ታሪክ ይህን ይመስል ነበር። እንደወደዳችሁት ተስፋ እናደርጋለን። Like፣ share፣ subscribe ማድረግ እንዳትረሱ።